እጅግ አሳሳቢ መረጃ። በኢትዮጵያ ውስጥ ከሕክምና ዓላማ ውጪ ትራማዶል የተሰኘውን መድኃኒት የሚጠቀሙ ወጣቶች ቁጥር በከፍተኛ መጠን መጨመሩን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ወጣቱ ትውልድ ይህንን መድኃኒት አላግባብ እየተጠቀመ መሆኑ ከወዲሁ ካልተገባ ወደ አሳሳቢ ደረጃ ላይ እንደሚደርስ የባለስልጣኑ ቁጥጥር የሚደረግባቸው ምርቶች ዳይሬክተር ወይዘሮ አስናቀች አለሙ አዲስ አበባ ለሚሰራጨው ብስራት ኤፍኤም ገልጸዋል። ትራማዶል በሕክምና ባለሙያ ትዕዛዝ ብቻ የሚወሰድ መድኃኒት ሲሆን ከታዘዘው መጠን በላይ መውሰድና ከታዘዘው ጊዜ ገደብ ውጪ መጠቀም ለሱሰኝነት ያጋልጣል። ይህንን መድኃኒት ካለሐኪም ትዕዛዝ የሚወስዱና ለአካላዊና አእምሯዊ ሱስ የተዳረጉ በርካታ ወጣቶች በዓለማችን ላይ ያሉ ሲሆን በኢትዮጵያም በርካታ ወጣቶች በዚህ ሱስ መያዛቸውን ዳይሬክተሯ አስታውቋል። ትራማዶል በፋርማሲዎች በዘፈቀደ እንዳይሸጥ መስሪያ ቤታቸው በተለያዩ ጊዜ ሕጋዊና አስተዳደራዊ እርምጃዎችን ሲወስድ መቆየቱን ያወሱት ዳይሬክተሯ በሁሉም ክልል በልዩ መድኃኒት ማዘዣ ብቻ እንዲሸጥ ለተቆጣጣሪዎች በማሳወቅ ክትትል እያደረገ እንደሚገኝ ገልጸዋል። ይህንን ክትትል ላለፉት 2 ዓመታት ሲሰሩ ለመድኃኒቱ መረጃ የሌላቸውን ሌሎች ሰዎች በተዘዋዋሪ ማሳወቅ ይሆናል በሚል በግልጽ ሳይናገሩ መቆየታቸውንም ጠቅሰዋል። አሁን ግን ጉዳዩ አሳሳቢ ደረጃ ላይ በመድረሱ በአደባባይ ለመናገር መድፈራቸውን ጨምረው አስረድተዋል። ይህ መድኃኒት በአዲስ አበባ አንዳንድ ፋርማሲዎች እየተሸጠ እንደሚገኝ፣ ሽያጩ የሚከናወነውም እንደ ማንኛውም ሕገወጥ ንግድ ሲሆን በአንዳንድ ቦታዎች ደግሞ የመድኃኒቱ ማዘዣ ወረቀትም እስከ 50 ሺህ ብር የተሸጠ መሆኑን ለመረዳት ተችሏል። ሽያጭ ላይ እየዋለ ያለው በመርፌ የሚሰጠው ትራማዶል ነው። ትራማዶል የህመም ማስታገሻ ነው። ትራማዶል የተለያዩ ባህሪያትና የአወሳሰድ መጠን መመሪያዎች አሉት። ይህም በሐኪም ብቻ መወሰድ እንዳለበት ሁነኛው አመላካች ነጥቡ ነው። ትራማዶል የኦፒዮይድ የመድኃኒቶች ቡድን አንዱ አባል ወይም አካል እንደሆነ የሚጠቀስ ሲሆን እጅግ ከፍተኛ መጠን ያለው ወይም ጠንካራ የህመም ማስታገሻ ነው። ለከባድ እና አጣዳፊ ህመም ወይም ስር ለሰደደ ኃይለኛ ህመምን ለማስታገስ በመላው ዓለም ታዋቂና በፈቃደኝነት ጥቅም ላይ የሚውል ነው። ይህ ታዋቂ የሆነ የህመም ማስታገሻ በፈቃደኝነት ጥቅም ላይ የሚውል ነው። ሆኖም ፈቃደኝነቱ በሐኪም ትዕዛዝ የተደገፈ መሆን አለበት። ትራማዶል በጣም በተደጋጋሚ ከሚታዘዙ የህመም ማስታገሻ መድኃኒቶች አንዱ ቢሆንም ለጤንነት ግዴለሽ የሆነ ሰው ሊወስደው የሚገባ አይደለም። ምክንያቱም ትራማዶል እጅግ በርካታ የጤና መዘዞችን ያስከትላል። ትራማዶል ምንም እንኳ አደገኛ ቢሆንም የስቃይን በመቀነስ ህመምን በማስታገስ ረገድ በሰውነት ውስጥ ጠቃሚ ሚና ይጫወታል። ትራማዶል የኦፒዮይድ ተቀባይን የሚቃወም ኬሚካላዊ ውህድ ነው። እንደ ሰው ሰራሽ ኦፒዮይድ ማስታገሻ ጥቅም ላይ ይውላል። ይህ መድኃኒት ከህመም ማስታገሻነቱ በተጨማሪ የማነቃቃትና እንደ አደንዛዥ እጽ ወይም እንደተከለከሉ የመድኃኒት አይነቶች የሚወሰድ ሆኖ በህገወጥ መንገድ የሚያገለግል በመሆኑ በሰውነት ላይ ተጽዕኖ እንደሚያሳድር መረዳት አያዳግትም። ትራማዶል በተወሰደ በ20 ደቂቃዎች ውስጥ ስራውን መስራት ይጀምራል። ሙሉ ለሙሉ ደግሞ ውጤታማ የመሆን ደረጃ ላይ የሚደርሰው ከ2 ሰዓታት በኋላ ሊሆን ይችላል። ይህ ንጥረ ነገር ከ4 እስከ 6 ሰዓታት በሰውነት ውስጥ ህመምን የማስረሳት የማደንዘዝ ስራውን በተሳካ ሁኔታ ይሰራል። ትራማዶል በተጨማሪም ጸረ ቁስለት ባህሪ አለው። ነገር ግን ያለማቋረጥ ጥቅም ላይ ከዋለ ወደ ሱስ ደረጃ ሊያመራ ይችላል። ትራማዶል በተለያየ መልኩ ጥቅም ላይ ይውላል። የሚዘጋጀውም በታብሌት መልክ ወይም በእንክብል መልክ ሲሆን በተጨማሪም በአፍ ውስጥ ጠብታ መልክ፣ በሽሮፕ መልክ እና በጡንቻ ወይም በደም ስር በመርፌ አማካኝነት በሚሰጥ መልኩ ሊዘጋጅ ይችላል። ትራማዶል ሱስ ሊያስይዝ እንደሚችል አሁንም በድጋሚ ለማስገንዘብ እንወዳለን። ሱስ በማስያዙ ምክንያት ትራማዶልን ከ2 ሳምንታት በላይ መጠቀም አይመከርም። የትራማዶል መጠን የሚወሰነው በታካሚው ፍላጎት ቢሆንም ሐኪሙ ይህንን መወሰን አለበት። ከፍተኛው ተቀባይነት ያለው የትራማዶል መጠን በ400 ሰዓታት ውስጥ 24 ሚሊግራም መድኃኒት ነው። ሌላው መታወቅ ያለበት ደግሞ ትራማዶልን መውሰድ የሚችሉት እድሜያቸው ከ12 ዓመት በታች የሆኑ ልጆች ብቻ ናቸው። ትራማዶል አደገኛ ከሚሆንባቸው ነገሮች አንዱና ዋናው ሱስ ማስያዙ ነው። ሌላው ደግሞ ከአልኮል ወይም ከሌሎች opioids ጋር በሚወሰድበት ወይም በሚቀላቀልበት ጊዜ መርዝ ይፈጥራል። Opioid መውሰድ ከሚያስፈልግባቸው ሁኔታዎች አንዱ ህመምተኛው መድኃኒትን ከሚቋቋም የሚጥል በሽታ ጋር በሚታገልበት ወይም በሚሰቃይበት ጊዜ። በብዙ ሁኔታዎች ሰው የ opioid መድኃኒቶች ጥገኛ ሊሆን ይችላል። ከላይ እንደተመለከትነው ትራማዶል በሰው ጤንነትና ደህንነት ላይ አሉታዊ ተጽዕኖ ሊያሳድር ይችላል። በነርቭ ስርዓት ላይ ከፍተኛ ችግርን እንደሚፈጥር በተጨማሪም ማስተዋል ያስፈልጋል። ትራማዶልን የሚወስድ ሰው ሱሰኛም እንኳ ባይሆን ጭንቅላቱ ላይ የጭንቅላት መጎዳት እንዲሁም የመደንገጥ ስሜት ያጋጥመዋል። በሽተኛው የንቃተ ህሊና መዛባት ያዳብራል። ህመምተኛው የመተንፈስ ችግርን ሊያስተውል ይችላል። እንደዚሁም ሌሎች ከግፊት ጋር የተያያዙ መዛባቶች ሊያጋጥሙት ይችላል። ትራማዶል ከሌሎች የጸረ ጭንቀትና የመሳሰሉ መድኃኒቶች ጋር በአንድ ላይ ጥቅም ላይ መዋል የለበትም። ከእነዚህ መድኃኒቶች ጋር በጥቅም ላይ ከዋለ አደገኛ ነው። በተለይም በማዕከላዊ የነርቭ ስርዓት ላይ የጎንዮሽ ጉዳቶችን የማስከተል እድሉ ከፍተኛ ይሆናል። ትራማዶል በእርግዝና ወቅትና ጡት በማጥባት ወቅት በፍጹም ጥቅም ላይ መዋል የለበትም። ምክንያቱም ንጥረ ነገሩ የደም ፕላዝማ መከላከያን ሊያቋርጥ ይችላል። እንዲሁም ትራማዶል መውሰድ ካሉት የጎንዮሽ ጉዳቶች መካከል የሞተር ተሽከርካሪዎችንና ማሽኖችን ለሚነዱ ሰዎች እንዲወስዱ አይመከርም። ትራማዶልን የሚወስዱ ሰዎች ከሚያጋጥሟቸው ችግሮች መካከል ቀጥሎ የተዘረዘሩት ይገኙበታል። 1፣ መፍዘዝና ራስ ምታት፣ 2፣ እንቅልፍ ማጣት፣ 3፣ ማቅለሽለሽ፣ 4፣ ማስታወክ እና የሆድ ድርቀት፣ አምስተኛ የአፍ መድረቅ ስሜት፣ ስድስተኛ የላብ መጠን መጨመር ናቸው። ይህ እንግዲህ በመደበኛው መጠን ሲወሰድ ሲሆን ከመጠን በላይ የተወሰደ ትራማዶል የሚከተሉትን ምልክቶች እና ጉዳቶች ሊያስከትል ይችላል። አንደኛ የመጨናነቅ ስሜት፣ 2 ማስታወክ፣ 3 የንቃተ ህሊና መዛባት፣ የመተንፈስ ችግርን ያስከትላል። ትራማዶልን በሚመለከት ለዛሬ ያዘጋጀንላችሁ መረጃ ይኸው ነው።